እጆቻችን እናነሳለን ሁላችንም። አንድ መልእክት ጌታ የነገረኝ ነገር አለ። እሱን ከመንገሬ በፊት አብረን እጆቻችን አንስተን አዶን ቤዜቅ በቤዜቅ ተያዘ በሉ። አዶን ቤዜቅ በቤዜቅ ተያዘ። ድገሙልኝ። አዶን ቤዜቅ በቤዜቅ ተያዘ። ጉልበት አላየውም። እየሰማው አይደለም። እንደገና ድገሙልኝ። አዶን ቤዜቅ በቤዜቅ ተያዘ በሉኝ። አዶን ቤዜቅ በቤዜቅ ተያዘ። ክብር ለሱ ይሁን። ሰሞኑን ቤት ውስጥ ልጆቼን አንዳንድ ጥያቄ ጠይቃቸው ነበር። ይሄ አዲስ አበባ ያደጉ ልጆች ናቸው። አዲስ አበባ ውስጥ ያደጉ ስለሆኑ የገጠሩን ሕይወት፣ ገጠር ላይ እንጀራ እንዴት እንደሚጋገር ስለማያውቁ እንደው እንዴት ነው እስቲ ጉልቻ የሚባል ነገር ታውቃላችሁ እንዴ አልኳቸው። እንግዲህ በዩቲዩብ አይተው ሊሆኑ ይችላል፣ ግር ብለዋል። የአዲስ አበባን ያው system ሁላችን እናውቃለን። እንዴት ነው የሚጋገሩት? ይሞክራል፣ ይጣጣራል። የሆነ የሰሙት information አለ ወይም ዩቲዩብ አይተው ሊሆኑ ይችላል። ይሞክራሉ። ሙከራ ጥሩ ሙከራ ነው። Bible study እያጠናን ስለሆነ ባለቤቴን እስቲ እንጀራ ገጠር ውስጥ እንዴት እንደሚጋገር አስረጅን አልኳትና እሷ ከገጠር ውስጥ የሚደረገውን ስለ ጉልቻው፣ ስለ ሸክላ ምጣዱ፣ እንጨቱ እንዴት እንደሚለኮስ፣ ከላይ ከላይ የሚደፈነው lid እኔ ረስቼ ነበርና ስሙን ረስቼ እሷን ጌታ ይባርካት፣ አሜን። አከምባሎ አለ ብላ ነገረች። ክብር ለእግዚአብሔር ይሁን። ወደ መልእክቱ እየሄድኩ ነው ያለው፣ እየቀለድኩ አይደለም። እግዚአብሔር የነገረኝ መልእክት አለ። ወደ ቃሉ ከኋላ እንገባለን። ምናልባት እንደ ልጆቼ እዚህ ብዙ ወጣት ልጆች አላችሁና ገጠር ላይ እንጀራ እንዴት እንደሚጋገር ምናልባት ካላወቃችሁ ወይም እንደኔ አከምባሎ የረሳችሁ አባቶችም ካላችሁ እንዲህ ነው የሚደረገው። ሶስት ጉልቻ አለ። ድንጋይ አንድ፣ ሁለት፣ ሶስት ይቀመጥና ከዛ መጀመሪያ እሳቱን የሆነ በጭራሮ ያነዱታል። በጭራሮ እየነደደ እያለ እናቶች ሸክላው ትንሽ እንደ አዲስ አበባው ሸክላ ወፈር ይላል። ስላቡ ትንሽ ወፈር ይላል። የሆነ በዙሪያ የሆነ rim ነገር አለው ሸክላው እና ያስቀምጡትና እየነደደ እያለ ፍልጥ እንጨት ወይም የተቆረጡ እነዚህ ባህር ዛፎች አንዳንዴ መሀል ላይ የሆነ ክፍት ክፍት ነገር አለው ባህር ዛፍ ፍልጡ አልፎ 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 እዛ ውስጥ የሆነ ግንጥ ይገባል። ምን ይገባል ነው ያልኳችሁ? ግንጥ ይገባል። አልፎ አልፎ እባብም ውስጡ ይገባል። ጥቃቅን እባቦች፣ እፉኝትም ይገባል። ይወስዱና እናቶች እሳት ውስጥ እንዲህ ሲያስገቡ እሳቱ ሙቀቱ እየጨመረ ሲሄድ እፉኝቱና እባቡ እየሮጠ ይወጣል። ሶስት በር አለው። ወይ በዚህ በኩል፣ ወይ በዚህ በኩል፣ ወይ በዚህ በኩል ይወጣል። ያኔ እናቶች ይወስዱና በፍልጥ ጭንቅል ጭንቅላቱን፣ ጭንቅል ጭንቅላቱን፣ ጭንቅል ጭንቅላቱን። ክብር ለእግዚአብሔር ይሁን። እባቡና ግንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። አሜን በላ። ጌታ ያሳየኝ እነግራችኋለሁ። ከዚህ በኋላ ስሙኝ። ወደዚህ ወደ ክብሩ እሳት ውስጥ ትልቅ ዘንዶ እየተጎተተ ሲገባ አየሁ። በዚህ በክብር እሳት ውስጥ፣ በእግዚአብሔር እሳት ውስጥ ዘንዶው እየገባ እየተበላ ሲሄድ ጌታ አሳየኝ። የእግዚአብሔር ክብር እሳት ዘንዶውን ከዚህ ምድር ይበላዋል። የእግዚአብሔር ክብር እሳት ዘንዶውን ይበላዋል። ዘንዶው እየተሳበ ይገባ ነበር። የክብር እሳቱ ይበላው ነበር። ክብር ለእግዚአብሔር ይሁን። አዶን ቤዜቅ በቤዜቅ ላይ ተያዘ። ታሪኩ እንዲህ ነው። ወደ ቃሉ አልገባውም፣ ገና ነኝ። መጽሐፈ መሳፍንት ምዕራፍ 1 ላይ እንዲህ ይላል ሲተርክ፣ ኢያሱ ከሞተ በኋላ የእስራኤል ልጆች ከነዓንን ለመውጋት ማን ይውጣ አሉ ይላል። እግዚአብሔርን ከነዓንን ለመውጋት ይሁዳ ይቅደም አለ። ይሁዳ ማለት ምስጋና ማለት ነው። ምን ይቅደም? ምስጋና ይቅደም አለ። ይሁዳ ወንድምን ስምዖንን አማከረ። ለውጊያው ይሁዳ ስምዖንን ይዘው ወጣ። ወደ ከነዓን ምድር ገቡ። ገቡና ጦርነት ጀመሩ። ሜዳው ላይ 10,000 ያህል ከነዓናውያንና ፈሪዛውያንን ገደሉ ይላል። ስንት ሺህ? 10,000። ውጊያው እየተጧጧፈ ሲሄድ ድንገት ይሁዳ፣ የብሉይ ኪዳኑ ይሁዳ የከነዓንን ንጉሥን አዶን ቤዜቅን ያየዋል። ፊት ለፊት ተጋጠሙ። ሲጋጠሙ አየና አዶን ቤዜቅ መሸሽ ጀመረ። ይሁዳ ተከታተለው፣ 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 ያዘው። ከዛ በኋላ የአዶን ቤዜቅ የእጁንና የእግሩን አውራ ጣቱን ቆረጠበት። የሰማችሁ ነው። የአዶን ቤዜቅን የእጁንና የእግሩን አውራ ጣት ቆረጠበት። ተመልከቱ፣ እዚህ ብዙ የሕክምና ሰዎች አላችሁ፣ ብዙ ዶክተሮች እንዳላችሁ አውቃለሁ። እስቲ አስቡ፣ ይሄ ቢቆረጥ፣ ይሄ እኮ አውራ የተባለው ዝም ብሎ አይደለም። ምንድን ነው ስሙ? አውራ። አውራ ከተቆረጠ በኋላ ይሄ አይሰራም። እስቲ በዚህ ያዝ። አውራው ያስፈልጋል። አውራ ጣት ቢቆረጥ balance ህን መጠበቅ አትችልም። Imbalance ያመጣል። ስለዚህ እንዳለ አዶን ቤዜቅ እንዲህ አለ፣ ከኔ በታች 70 ነገስታት፣ ኃይለኛ ንጉስ ነው። 70 ነገስታትን ይዞ የእጅና የእግር አውራ ጣት ቆርጦ ከገበታው ስር ፍርፋሪ እንዲበላ የሚያደርግ ንጉስ ነበረ። ምን እንዲበላ? ፍርፋሪ። ስለዚህ እንዲህ አለ፣ ከኔ በታች 70 ነገስታት ከእግር በታች ሆነው ፍርፋሪ ይበሉ ነበረ። እግዚአብሔር እንዳደረግኩባቸው አደረገብኝ አለ። የሰማችሁ ነው። ምድሪቱ ላይ፣ ኢትዮጵያ ላይ balance ያሳጣ፣ በምድሪቱ ላይ balance ያሳጣ፣ በ church ላይ balance ያሳጣ፣ በቤተሰብ ውስጥ balance ያሳጣ መንፈስ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። ፍርፋሪ የሚያበላ መንፈስ የተወጋ ይሁን። ምድሪቱ ሀብታም ነች። ማዕድን አላት፣ ወርቅ አላት፣ ብዙ pearls አሏት። ኢትዮጵያ እየነገርኳችሁ ያለው ሰፊ ምድር፣ ብዙ ወንዝ፣ አገር አቋርጦ የሚያልፉ 12 ወንዝ ከዛም በላይ ኢትዮጵያ ውስጥ የሚቀሩ ብዙ ወንዝ ያላት አገር ናት። አዶን ቤዜቅ ተያዘ። መልእክቱ ይህ ነው። አዶን ቤዜቅ ምን ሆነ? ዘንዶው በክብሩ ተበላ። እንጸልያለን።
ጌታ ሆይ እናመሰግንሃለን። አንተ ትልቅ አምላክ ነህ። ይችን ቤተ ክርስቲያን ምድሪቱን ሁሉ ስለምታስብ፣ ክብርህ ስለሚገለጥ፣ ህልውናህ ስለሚገለጥ፣ በነገር ሁሉ ስለምታስበን፣ ስለምትረዳን፣ ዘንዶውን ስለወጋ ተመስገን፣ ተመስገን፣ ተመስገን። ይህን ፕሮግራም ተረከብ፣ ቃልህን አስተምረን። የሚዋጋ ክፉ ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ሰዓቱን ጊዜ ሁሉ ተረከብ፣ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። አንደኛ ነገሥት ምዕራፍ 8 እናወጣለን። ምዕራፍ 8 አውጡ፣ በጋራ እናነባለን። እንዲህ ይላል። ሰለሞንም የእግዚአብሔርን ቃል ኪዳን ታቦት ከዳዊት ከተማ ከጽዮን ያወጡ ዘንድ የእስራኤል ሽማግሌዎች፣ ነገድ አለቆች ሁሉ፣ የእስራኤል ልጆች የአባቶቻቸውን ቤቶች መሳፍንት ንጉሥ ሰለሞን ወዳለበት ወደ ኢየሩሳሌም ሰበሰባቸው። የእስራኤልም ሰዎች ኤታኒም በሚባል ሰባተኛ ወር ላይ በበዓሉ ጊዜ ወደ ንጉሡ ወደ ሰለሞን ተከማቹ። የእስራኤል ሽማግሌዎች ሁሉ መጡ። ካህናትም ታቦቱን አነሱ። እግዚአብሔር ታቦት የመገናኛውን ድንኳን፣ በድንኳን ውስጥ የነበረውን የተቀደሰውን ዕቃ ሁሉ አመጡ። እንደዚህ ሁሉ ካህናቱም ሌዋውያን አመጡ። ንጉሡም ሰለሞን ከእነርሱ ጋር የተሰበሰቡ የእስራኤል ማኅበር ሁሉ ከእርሱ ጋር በታቦቱ ፊት ሆነው ከብዛታቸው የተነሳ የማይቆጠሩትና የማይመጥኑትን በጎችና በሬዎችን ይሰዉ ነበር። ካህናቱም የእግዚአብሔርን ቃል ኪዳን ታቦት በቤቱ በቅድስተ ቅዱሳን ውስጥ ከኪሩቤል ክንፍ በታች ወደ ነበረው ወደ ስፍራ አመጡት። ኪሩቤልም በታቦቱ ስፍራ ላይ ክንፎቻቸውን ዘርግተው ነበር። ኪሩቤልም ታቦቱን መሎጊያዎችን በስተ ላይ በኩል ሸፍነው ነበር። መሎጊያዎቹ ረጃጅሞች ነበሩ። በቅድስተ ቅዱሳን ፊት ከመቅደሱ ውስጥ ጫፎቻቸው ይታይ ነበር። በውጭ ያለ ግን አያቸውም ነበር። እስከ ዛሬ ድረስ በዚያው አሉ። በታቦቱ ውስጥም የእስራኤል ልጆች ከግብፅ ምድር በወጡ ጊዜ እግዚአብሔር በእነሱ ጋር ቃል ኪዳን ካደረገ ጊዜ ሙሴ በኮሬብ ያስቀምጧቸው ከነበሩ ድንጋዮች ጽላት በቀር ምንም አልነበረም። ካህናቱም ከመቅደሱ በወጡ ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔር ክብር የእግዚአብሔር ቤት ሞልቶት ነበርና ካህናቱም ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም ይላል። ቁጥር 10 እና 11 ደግማለሁ። ካህናቱም ከመቅደሱ በመጡ ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱም ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም። እናነባለን። ሌላ ሁለተኛ ዜና ምዕራፍ 5 እናወጣለን። ብሉይ ኪዳን ገጽ 351 ላይ ነው ያለው። ሁለተኛ ዜና ምዕራፍ 5 ቁጥር 11 ጀምሬ አነባለሁ። በዛም የነበሩ ካህናት ሁሉ ተቀድሰው ነበር፣ በሰሞናቸውም አልተከፈሉም ነበር። መዘምራን የነበሩ ሌዋውያን ሁሉ አሳፍና ኤማን ኤዶታምም ልጆቻቸውን ወንድሞቻቸው ጥሩ በፍታ ለብሰው ጸናጽልና በገና መሰንቆ እየመቱ በመሠዊያ አጠገብ በምስራቅ በኩል ቆመው ነበር። ከእነርሱ ጋር 120 ካህናት መለከት ይነፉ ነበር። ካህናቱም ከመቅደሱ በወጡ ጊዜ መለከቱን የሚነፉ መዘምራን በአንድነት ሆነው እግዚአብሔር እያመሰገኑ እያከበሩ፣ "እግዚአብሔር ቸር ነው፣ ምሕረቱም ለዘላለም ነው፣ እግዚአብሔር አመስግኑ" እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከት በጸናጽል በዜማና ዕቃ ሁሉ እግዚአብሔርን በመሰንቆ ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔር ክብር የእግዚአብሔር ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ መቆምና ማገልገል አልተቻላቸውም። ክብር ለእግዚአብሔር ይሁን። ሐዋርያት ሥራ ብሉይ ላይ እንዳላቀው ሐዋርያት ሥራ ምዕራፍ 2 እናወጣለን። በዓለ 50 የተባለ ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበት ቤት ሁሉ ሞላ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው።
ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ይናገር ዘንድ እንደሰጣቸው በሌላ ልሳን ይናገሩ ጀመር ይላል። ክብር ለእግዚአብሔር ይሁን። ዛሬ በልቤ እግዚአብሔር ያስቀመጠው ሐሳብ ህልውናው የሚል ነው። ምንድን ነው? የእግዚአብሔር ህልውና። ክብር ለእግዚአብሔር ይሁን። የማን ህልውና? የእግዚአብሔር ህልውና። ብሉይ ኪዳን ላይ የእግዚአብሔር ህልውና መገለጫው ታቦት ነው። እግዚአብሔር ታቦት አለ ማለት ከህዝቡ ጋር እግዚአብሔር አለ ነው። በአዲስ ኪዳን ላይ ታቦት ሳይሆን ደግሞ መንፈስ ቅዱስ ነው። በዚህ ዘመን ላይ church ውስጥ operate እያደረገ ያለው ማን ነው? መንፈስ ቅዱስ ነው። ስለዚህ እስቲ ይሄ ታቦት የተባለው ታሪክ ከየት መጣ፣ እንዴት መጣ? ትንሽ መለስ ብለን ወደ ሙሴ ታሪክ ዘጸአት ላይ እንገባለን። እንዲህ ይላል። ሙሴ በእግዚአብሔር ኮረብ ተራራ ላይ ተጠራ። ወደ ግብፅ አገር፣ summarize አድርጌ የምነግራችሁ፣ ወደ ግብፅ አገር ወረደ። የግብፅን የእስራኤል የያዕቆብን ልጆች የእስራኤል ልጆች ይዞ ወዴት ወጣ? ወደ እግዚአብሔር መጣ ይላል። ኦሪት ዘጸአት ምዕራፍ 19 ላይ እንዲህ ይላል። በሶስተኛው ወር ላይ የእስራኤል ልጆች ወይም የያዕቆብ ልጆች ወዴት ወጡ? ወደ ሲና ምድረ በዳ መጡ ይላል። ወደ ሲና ምድረ በዳ መጡና ምድረ በዳ ላይ ምን ሆኑ? ሰፈሩ ይላል። ከፊት ለፊታቸው ማን አለ? የሲና ተራራ ወይም የኮሬብ ተራራ ወይም የእግዚአብሔር ተራራ አለ። እግዚአብሔርና ሙሴ ቀጠሮ አላቸው። ያነ በቁጥቋጦ ተገልጦ እግዚአብሔር ሙሴን ሲያናግረው እዚህ መጥታችሁ እኔን ታመልካላችሁ ብሏል። ስለዚህ ሙሴ ይሄ 2 ሚሊዮን የእስራኤል ሕዝብ ወጥቶ የሲና ምድረ በዳ አሳረፋቸው፣ አረፉ። ፊት ለፊት ምን አለ? ተራራ አለ። እግዚአብሔርና ሙሴ ቀጠሮ አላቸው። ስለዚህ ሙሴ ሕዝቡን ካሳረፈ በኋላ ወደ እግዚአብሔር መውጣት አለበት። ወዴት? ወደ ተራራው። ወደ ተራራው ሙሴ ወጣ፣ እግዚአብሔርን አገኘው። እዚህ ላይ ሙሴ ድምፅ አይደለም ያናግረው፣ እግዚአብሔር ቀጥታ ወዳጁን እንደሚያይ ሁሉ ፊት ለፊት ከእግዚአብሔር ጋር እንደ ወዳጅ ነው ሙሴ የሚናገረው። ወደ ተራራ ወጣና እግዚአብሔር ሙሴን ማናገር ቀጠለ። ይሄን አንዳንድ የቴዎሎጂ ሰዎች አሉ የሚናገሩት። ይሄን አንዳንድ እግዚአብሔር እንደ ሰው ይገለጣል። እንደምን ይገለጣል? አይገለጥም? ይገለጣል። እሱን የነገረ መለኮት ሰዎች theophany ይሉታል። አንዳንዴ እግዚአብሔር ብቻ ሳይሆን ራሱ ወልድም ይገለጣል። ኢየሱስም እንደ ሰው ይገለጣል። እሱን ደግሞ Christophany ይሉታል። የቴዎሎጂ ቋንቋ ነው። አንዳንዴ እግዚአብሔርም አብም ወልድም ሳይሆን መላእክትም ይገለጣሉ። እንደምን? እንደ ሰው ይገለጣሉ። እሱን angelophany ነው ብሉት። ስለዚህ ሙሴ ወዴት መጣ? ወደ ተራራው መጣና ሙሴና እግዚአብሔር ተገናኙ። ሲገናኙ እግዚአብሔር እንዲህ አለ፣ በግብፃውያን ያደረኩባቸውን እናንተን ደግሞ በንስር ክንፍ ይዤ እንደወጣሁ እናንተ ራሳችሁ አይታችኋል። ከዚህ በኋላ ቃሌን ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የማን ናት? የኔ ናትና ከአሕዛብ የተመረጠ ርስት ትሆኑኛላችሁ፣ እናንተ ምን የመንግስተ ካህናት ትሆኑኛላችሁ አለና እችን አጭር message ሰጠና ሙሴን ወዴት? ከተራራው ወደ ምድር ላከው። ሙሴ ይህን እንደሰማ ወደ ታች ወረደ። ህዝቡን አገኘ። እንዲህ አለ፣ ሽማግሌዎች ሰበሰበና እግዚአብሔር እንዲህ አለኝ አለ። ሲነግራቸው እግዚአብሔር ያለውን እናደርጋለን። አሜን። ማን ያለውን? አዎ፣ እግዚአብሔር ያለውን የሚደረገው፣ ከዛ ውጪ ዋጋ የለውም። ህዝቡ አስቸጋሪ ህዝብ ነው። ግብፅ እያለም ያስቸግራል። ማን ነው እግዚአብሔር? ወደ ግብፅ እንመለስ እያለ የሚያስቸግር ህዝብ ነበር። ተመለሰ እንደገና ሙሴ፣ ከርታታ ሙሴ እንደገና ተመለሰ ወደ እግዚአብሔር፣ ወደ ላይ ወደ ተራራ ወጣና ነገረ። እግዚአብሔር እንዳለው እናደርጋለን ብለዋል። እንዲህ ታደርጋለህ አለ። አንተን ሲናገሩ እንዲሰሙ፣ ምን ሲናገሩ? አንተን ስናገር እንዲሰሙ፣ ለዘላለም እንዲያምኑብህ በሶስተኛው ቀን ላይ እዚህ ሲና ተራራ ላይ በከባድ ደመና እመጣለሁ አለ። በምን? በከባድ ደመና። ስለዚህ ምን አድርጋቸው አለ? ቀድሳቸው። ሀሎ፣ ሰማችሁ? ምን አድርጋቸው? ቀድሳቸው አለ። የመጀመሪያ ቀን ተቀደሱ።
ሁለተኛ ቀንም ተቀደሱ። ልብሶቻቸውን ሽክ ብለው አጠቡ። ድሮ church ሲመጣ፣ ይቅርታ፣ አሁንም ይቻላል፣ ችግር የለም። አሁን እናንተ ቆንጆ ናችሁ፣ ሌላ ትርጉም እንዳይሰጥ ዘንጣችኋል። አሁንም ድሮ እኛ ገጠር ቤተሰብ እናትና አባት ሲመጡ ቀቅ ብለው ሁሉም ልብሱን ንጹህ ልብስ፣ አሮጌ ቢሆን እጥብ አድርጎ ንጹህ ልብስ፣ ልብሳቸውን ሁሉ አጥበው በሶስተኛው ቀን ላይ ወዴት መጡ? ወደ ኮረብ ተራራ ህዝብ ሁሉ ጎረፈ፣ 2 ሚሊዮን። እና አንድ ማስጠንቀቂያ ነግሯቸዋል። ይህን ተራራ ማንም እንዳይነካ። ምን አለበት? ክብር አለበት። ክብር አለበት። ስለዚህ ይህን ተራራ ማንም እንዳይነካ፣ ሰው ቢሆን እንስሳ እንዳይነካ፣ ሰው ቢሆን ይሞታሉ። ኃይለኛ ክብር አለበት ተራራው ላይ። ስለዚህ ማንም እንዳይነካ፣ ወሰን አበጅላቸው፣ እንዳያልፉ፣ እንዳይተላለፉ አለ። ስለዚህ ሙሴ ጠቅላላ ተራራ ላይ ወሰን አድርጓል። ህዝብ 2 ሚሊዮን ህዝብ ሁሉ መጥተው ከቦታል ተራራውን። በሶስተኛ ቀን ማለዳ ላይ እንዲህ ይላል ቃሉ፣ ክብር ለእግዚአብሔር ይሁን። በሶስተኛ ቀን ማለዳ ላይ እግዚአብሔር በነጎድጓድ፣ በመብረቅ፣ በከባድ ደመና እንዲሁም በበረታ ቀንደ መለከት በሲና ተራራ ላይ ምን ሆነ? ወረደ። እግዚአብሔር ይወርዳል። ምን ይሆናል? ይወርዳል። ተራራ ሁሉ ተንቀጠቀጠ ይላል። ተራራው ብቻ አይደለም፣ ህዝብ ሁሉ ተርበደበደ። ተራራውን ከቦ ያለው ህዝብ ከምን የተነሳ? ከከባድ ደመናው የተነሳ፣ ከመብረቁ ከነጎድጓዱ የተነሳ፣ ከእሳቱ የተነሳ ምን ተንቀጠቀጠ ህዝብ ይላል። እግዚአብሔር መናገር ጀመረ። ቁጥር 1፣ ከኔ በቀር አለ አታመንዝር፣ አትግደል እያለ አስሩትን ትእዛዝ እየሰሙ መናገር ጀመረ። ህዝቡ ሁሉ ይሰማል። የሙሴ ቃል እንዳልሆነ የእግዚአብሔር ትእዛዝ እንደሆነ እንዲሰሙ እግዚአብሔር ፈልጓል። ነጎድጓድ በዛ፣ መብረቅም በዛ፣ መለከትም ድምፅ እጅግ በዛ። ስለዚህ ህዝቡ ወደ ኋላ ርቀው ሄዱ ይላል። ምን ሆኑ? ወደ ኋላ ርቀው ሸሹ። ከየት? ከተራራው ወደ ኋላ ወደ ምድረ በዳ መሸሽ ጀመሩ። እንዲህ አሉት። ኦሪት ዘጸአት ምዕራፍ 20 ቁጥር 19 አውጡልኝ። ድንቅ ቃል አለ። ኦሪት ዘጸአት ምዕራፍ 20 ቁጥር 19 አውጡልኝ። እንዲህ ይላል። አስርቱን ቃላት ግን ሰምተዋል። ከ18 ጀምሬ፣ ብሉይ ኪዳን ገጽ 60 ላይ ያለው አስቸጋሪ ቦታ አይደለም። እንዲህ ይላል። በደንብ አንብቧት፣ አውጧት። የገጠመ ነገር፣ ህዝቡም ሁሉ ነጎድጓድና መብረቁን የቀንደ መለከት ድምፅ ተራራውም ሲጤስ አዩ። ህዝቡም ባዩ ጊዜ ተርበድብደው ርቀው ምን ሆኑ? ርቀው ምን ሆኑ? ሸሽተው ወደ ኋላ፣ እግዚአብሔር አንገናኝ፣ ወደ ኋላ ሸሹ ይላል። ይልና እንዲህ ይላል። ሙሴንም አንተ ተናገረን እኛ እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን። ሙሴ አንተ ተናገር። ርቀው ሸሽተው 2 ሚሊዮን ጥለው ሄዱ ከነ አሮን ጭምር። ከዛ በኋላ ምን ይሉታል? በሩቁ ሙሴ፣ ሙሴ አንተ ተናገረን እኛ እንሰማለን፣ እንዳንሞት እግዚአብሔር ምን አያደርገን? አይናገር። ማን ይናገር? ሙሴ ይናገር ወይስ እግዚአብሔር ይናገር? የቦሌ ቃለ ሕይወት ማን ይናገር? ሙሴ ይናገር ወይስ እግዚአብሔር ይናገር? ከዛ እግዚአብሔር ሌላው እንግዲህ አስርቱን ትእዛዝ ሰጥቷል። ከዛ ቀጥሎ ከኦሪት ዘጸአት ምዕራፍ 21 እስከ 23 ድረስ ያለው በሙሉ bylaws ስርዓትና ደንብን ዘርዝሮ ነገረ ለሙሴ። ሙሴ ቁጭ ብሎ ይጽፋል። እነሱም ብለውታል፣ አንተ ተናገረን እኛ እንሰማለን።
ስለዚህ እግዚአብሔር እንዳንሞት አይናገረን አለ። የእግዚአብሔር ክብር በዚህ ቤት ውስጥ ይገለጣል። አሜን። አስተውላችሁ ስሙ። የእግዚአብሔር ክብር እዚህ ቤት ውስጥ ይገለጣል። አንተ ተናገረን የለም፣ እግዚአብሔር ይናገረን። እግዚአብሔር የነገረኝ mass anointing ነው አለኝ። ሰምቼዋለሁ። ይሄ አንድ ግለሰብ የሚሰራው ስራ አይደለም። Mass anointing እየመጣ ነው። እየሰማችሁኝ ነው? Mass anointing እየመጣ ነው ያለው። ፓስተር እከሌ እከሌ mass anointing፣ የእግዚአብሔር ክብር በእናንተ ላይ ይወርዳል። ሰምቼ ነው የመጣሁት። Mass anointing በእንግሊዝኛ ነው የነገረኝ። Mass anointing ነው። Mass anointing። ስለዚህ ከኦሪት ዘጸአት ምዕራፍ 21 እስከ 23 ድረስ ያለው ሕግ፣ bylaws፣ ትእዛዛት፣ ሕግ ሁሉ ጽፎ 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 ሄደና 24 ላይ ህዝቡ ሸሽተው ሄደዋል። እግዚአብሔርን መገናኘት አልፈለጉም። ሸሹ፣ ርቀው ሄዱ። ስለዚህ ሙሴ አንተ ተናገረን እኛ እንሰማለናል። እግዚአብሔር መረጠ ሰው። ስለዚህ ምን አደረገ መሰላችሁ? ሌላ system develop አደረገ እግዚአብሔር። ስለዚህ እንዲህ ታደርጋለህ አለ ምዕራፍ 24 ላይ ሙሴ አንተ አለ አንድ አሮን፣ የአሮን አራት ልጅ ነው ያለው ካህናት ሊሆኑ ያሉ፣ አብዩድና ኢታምርን ያዝልኝ አለ። እሺ አለ። 70 የእስራኤል ሽማግሌዎች ሰበስብና ከዚህ ከሸሸው ህዝብ መሃል ወደዚህ ታመጣለህ። ምን ካለው? ከሸሸው፣ ርቀው ካለው ህዝብ፣ ከክብሩ ርቀው ካለው ህዝብ ወደዚህ ጠርተህ ታመጣቸዋለህ አለ። ስለዚህ ሙሴ እንዲህ አደረገ። ራሱን ወሰደ፣ አሮንን ወሰደ፣ አብዩድን ወሰደ፣ ናዳብን ወሰደ። 70 የእስራኤል ሽማግሌዎች ተመረጡ። ነገር ግን እነሱም ቢሆን የሚደርሱበት level አለ። ስለዚህ የተወሰነ level ወደዚህ ትቀርባላችሁ፣ አቀረባቸው። ከዚህ በላይ ግን እነሱም እንዳይሄዱ፣ ለምን ይሞታሉ? ከክብሩ የተነሳ ምን ይሆናሉ? ይሞታሉ አለና 24 ዘጸአት 24 እናወጣለን። ከቁጥር 9 ጀምሬ አነባለሁ። 1 ቁጥር ላይ እንዲህ ይላል፣ ምዕራፍ 24 ላይ፣ ሙሴም አንተ አሮንን ናዳብና አብዩድን ከእስራኤል 70 ሽማግሌዎችን ወደ እግዚአብሔር ውጡ፣ በሩቅ ስገዱ። እነሱ በሩቅ ቢሰግዱት አልፈው ሊሄዱ አይችሉም። So holy። ቁጥር 9 እንዲህ ይላል፣ እንዲህ ይላል፣ ሙሴ አሮንና ናዳብ አብዩድ ከእስራኤል 70 ሽማግሌዎች ወጡ። የእስራኤል አምላክ አዩ። ማንን አዩ? የእስራኤልን አምላክ ምን ሆኑ? አዩ። ክብር ለእግዚአብሔር ይሁን። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰናፍር ድንጋይ የሚመስል ወለል ነበረ። እጁም በእስራኤል አዛውንቶች ላይ አልዘረጋም። እነሱም እግዚአብሔርን አዩ፣ በሉም ጠጡም። ክብር ለእግዚአብሔር ይሁን። ምን አደረጉ? በሉም ጠጡ። ቅድም እናቶች የሚጋግሩት እንጀራ የሰማችሁኝ ነው? በደንብ ስሙኝ። እፉኝቱን፣ እባቡን፣ ዘንዶውን ካባረሩ በኋላ እናቶች እንጀራ ለመጋገር ያኛ በከሰለ፣ በጣም የበሰለ ጊዜ እሳቱ ይነዳል። ምን ይነዳል? ምን ይነዳል? እሳቱ ወላፈኑ ከምጣዱ ወደ ውጪ ይወጣል። እንጀራ ለመጋገር እናቶች ወዴት ይሄዳሉ? ወደ እሳቱ፣ ወደ ወላፈኑ ይገባሉ። ክብር ለእግዚአብሔር ይሁን። ወደ እሳቱና ወደ ወላፈኑ መግባት ይሁን። ዝም ብሎ አይጋገርም እንጀራ። ወደ እሳት መግባት አለብህ፣ ወደ ወላፈን መግባት አለብህ። እንጀራ ሲባል ይሄ የሚበላ እንጀራ ብቻ፣ ቃል ራሱ እንጀራ ነው። አሜን።
ስለዚህ ከእግዚአብሔር ዘንድ የሆነ ቃል ለሕዝብ ይዞ ለመምጣት፣ ለቤተሰብ ይዞ ለመምጣት፣ ለአገር ይዞ ለመምጣት ወደ እሳቱ፣ ወደ ክብሩ መግባት አለብን። ክብር አለ ከፊት። አሜን። ስለዚህ ምን ሁኑ? ተቀደሱ። ይሄ ምንደራደር፣ እግዚአብሔር ከቅድስና ጋር አይደራደርም። ምን ሁኑ? ተቀደሱ። ሰዎቹ ሙሴ፣ አሮን፣ ናዳብና አብዩድ፣ 70 የእስራኤል ሽማግሌዎች ወዴት? ወደ እሳቱ፣ ወደ እግዚአብሔር ምን ይዞ? እንጀራ ይዞ ለመምጣት ወደ ክብሩ፣ ወደ እሳቱ መግባት ይጠይቃል። እንጀራ ድሮ እናቴ ስትጋግር በደንብ አውቃለሁ። ወደ ወላፈኑ፣ ወደ እሳቱ እየገባች እየጋገረች፣ ምን እያደረገች? እየጋገረች ለቤተሰብ ይዛ ከየት? ከወላፈኑ፣ ከእሳቱ። ክብር አለ። ስለዚህ ወደ እግዚአብሔር ክብር መግባት የግድ ነው የሚሆነው። አገርን ለማትረፍ፣ ቤተ ክርስቲያንን ለማትረፍ፣ ቤተሰብን ለማትረፍ፣ ህዝብን ለማትረፍ ወደ ክብሩ፣ ወደ እሳቱ። ቅድስና የግድ ነው። ምን አለ? ተቀደሱ፣ ተቀደሱ። እነዚህ ሌሎች ሁሉ ማለፍ የማይችሉበት level ላይ ተደረሰ። የተወሰነ ገፍቶ መጥተዋል። ነገር ግን የተወሰነ limit አለው። 12 እንዲህ ይላል፣ እግዚአብሔር ሙሴን ወደ እኔ ወደ ተራራው ውጣ አለው። ሙሴን ብቻውን ፈለገ። አሁን እግዚአብሔር ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያ ሁን፣ እነርሱ ታስተምር ዘንድ እኔ የጻፍሁትን ሕግና ትእዛዛት፣ ምንና ምን? ሕግና ትእዛዛት፣ የድንጋይን ጽላት እሰጥሃለሁ አለው። ሙሴም ሎሌውን ኢያሱ ተነሱ። ኢያሱ እየተከተለ ነው፣ ሊተካ ያለው እሱ ስለሆነ። ሙሴም ወደ እግዚአብሔር ተራራ ወጣ። ሽማግሌዎች ወደ እናንተ እስክንመለስ ድረስ በዚያ ቆዩን። አሮንና ሆርም እነሆ ከእናንተ ጋር ናቸው። ነገርተኛ ቢኖር ይገስጸው። ነገርተኛ አስቸጋሪ ነገር፣ ህዝብን የሚያውክ፣ ቤተ ክርስቲያንን የሚያውክ ነገርተኛ ይላል እዚህ ቃሉ ራሱ። ነገርተኛ ቢኖር ወደ እነርሱ ይምጣ አላቸው። ሙሴ ወደ ተራራ ወጣ፣ ደመናው ተራራውን ሸፈነ ይልና ይኸውልህ የእግዚአብሔር ክብር በሲና ተራራ ላይ ምን ሆነ? ተቀመጠ። ምን? የእግዚአብሔር ክብር ሲና ተራራ ላይ ተቀመጠ። ደመናው 6 ቀን ሸፈነው። በሰባተኛው ቀን ከደመናው ውስጥ ሙሴን ጠራው። በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል ምን ነበረ? እሳት ነበረ ይላል። ክብር ምን ያደርጋል? ያቃጥላል። ሙሴም ወደ ደመናው ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀንና 40 ሌሊት ቆየ ይላል። ይኸውላችሁ ከዚህ በኋላ የሆነ ነገር ሊፈጠር ነው። አሁን የእስራኤል ሕዝብ እግዚአብሔር ሁል ጊዜ በነጎድጓድ ቢመጣ፣ የሰማን ነው፣ ወይም በመብረቅ ቢመጣ ወይም በእሳት ቢወርድ ወይም በመለከት ቢወርድ አይችሉትም። ሸሽተው ሄደዋል። ስለዚህ ቀለል ያለ ነገር ያስፈልጋቸዋል። ምን ያለ ነገር? ቀለል ያለ ነገር ያስፈልጋቸዋል። 40 ቀን ላይ እግዚአብሔር የሆነ ዲዛይን ሰጠ። የታቦቱን ዲዛይን ሰጠ። መቅደስ ወይ መገናኛ ድንኳንም እንዲሁ ሰጠ፣ ሰራላቸው። 40 ቀን ላይ በሙሉ ያለውን ዝርዝር ምን እንደሚሰራ የቤተ መቅደሱ ዲዛይን ቁጭ አረገ፣ አሳየው። ሙሴ print እያደረገው ነው አእምሮ ላይ። እግዚአብሔር print ካረገ አይረሳም። ታቦቱን print አደረገለት። ሌላ ውስጥ ያሉ ዕቃዎችን ሁሉ print አደረገ እግዚአብሔር ሙሴ ላይ። አየ ሙሴ። የካህናት ልብሶችንም እንደዚሁ print አደረገለት። ቅባቱንም እንደዚሁ print አደረገለት፣ በሙሉ ሰጠ። እነዚህ ካህን አሮን ካህን ሊቀ ካህን ነው፣ ልጆቹ አራቱ ካህናት ይሆናሉ ብሏል። ሲናገር እግዚአብሔር እንዲህ አለ፣ ለእነዚህ ለአሮንና ለልጆቹ ለታላቅ ወንድሙ ልጆች እንዲህ አለ፣ አንተ ሙሴ አለ፣ አዎ፣ አሮንና ልጆች ምን ታደርጋለህ መሰለህ? መጀመሪያ ትቀድሳቸዋለህ፣ ከዛስ ትቀባቸዋለህ፣ ከዛስ ትክናቸዋለህ አለ። Procedure አለው። ምን ታደርጋለህ? ትቀድሳለህ፣ ትቀባቸዋለህ፣ ትክናቸዋለህ አለ። New Testament procedure ይሄ ነው። ሻወር መቼስ ገላችን ቆሽሾ እያለ እሱ ላይ ቅባት እንቀባለን እንዴ? ይቀባል? ይቀባል ወይ? አይቀባም። ሻወር መግባት አለብን። ሻወር ገብተን እንደደረቅን ቅባት እንቀባለን። ከዛ በኋላ ቆሻሻ ልብስ እንለብሳለን ወይ? አይለበስም። ንጹህ ልብስ እንለብሳለን። እንደዛው ነው። ስለዚህ እነ አሮንን ትቀድሳለህ። ከዛስ ምን ታደርጋለህ? ትቀባቸዋለህ። ዘይቱን ሰጥቷቸዋል። ከዛ ምን ታደርጋለህ? ትክናቸዋለህ። የክህነት ልብስ ተሰፍቶላቸዋል። ዲዛይን ተሰጥቶታል ሙሴ። ሙሴ ዲዛይን ሁሉ ተቀብሎ ወደ ታች ሊወርድ ሲል አንድ ማስጠንቀቂያ ነገረው። ምን ማስጠንቀቂያ? እናወጣለን። ዘጸአት 25 ቁጥር 40 እናወጣለን። አውጥታችኋል? እንዲህ ይላል፣ በተራራው ላይ እንዳሳየሁህ ምሳሌ እንድትሰራ ምን ሁን? ተጠንቀቅ። ማስጠንቀቂያ ጭምር ነው። ከዛ እልፍ ብል አይሰራም፣ power ኡ አይሰራም። በተራራው ላይ እንዳሳየው ምሳሌ እንድትሰራ ምን ሁን? ተጠንቀቅ። እግዚአብሔር የ principle አምላክ ነው። አስጠነቀቀውና ሙሴ ወረደ። ሁሉን blueprint ኡን ይዞ ወረደና ሰዎች ሰጥቶታል። ይህን ዲዛይን ሁሉ የሚሰሩ ሰዎች ባስላኤል እና ኤልያ የሚባል ልጆች ሰጥተዋል። ስለዚህ እነዚህ ቡድን መሪዎች ናቸው። ከዛ በኋላ ሙሴ 2 ዓመት ሙሉ ሰራ። ቁጭ ብሎ እሱ ባሳየው ዲዛይን መሰረት ሰራና ምዕራፍ 40 ላይ እንዲህ ይላል። ምዕራፍ 40 እንዲህ፣ ዘጸአት 40 ላይ አውጡ። ቁጥር 17 ጀምረን እናነባለን። ቁጥር 17፣ 40:17፣ ገጽ 78 ነው ብሉይ ኪዳን፣ እንዳትቸገሩ ነው። ገጽ 40 ላይ አለ፣ እስከ ገጽ 78 ላይ አለ። 79 ላይ ቁጥር 17ን እናወጣለን። እንዲህ ይላል፣ እንዲህም ሆነ በሁለተኛ ዓመት በፊተኛ ወር በመጀመሪያው ቀን ማደሪያው ተተከለ። የሆኑ ቃላት አሉ፣ በጣም ተከታተሏት። እግዚአብሔር እግሮቹን አኖረ፣ ሳንቆቹን አቆመ፣ መወርወሪያዎቹን አደረገባቸው፣ ምሰሶቹን አቆመ፣ ድንኳን በማደሪያ ላይ ዘረጋ፣ ድንኳን መደረቢያ በላዩ አደረገበት ይልና ቁጥር 20 ላይ እግዚአብሔር ሙሴን እንዳዘዘው፣ የሰማችሁ ነው። እግዚአብሔር ሙሴን እንዳዘዘው። ሌላ ድባብ ቁጥር 22 ሂዱ። እግዚአብሔር ሙሴን ምን እንዳደረገው? እንዳዘዘው። ቁጥር 24 እንሂድ። እግዚአብሔር ሙሴን እንዳዘዘው። ቁጥር 26 እግዚአብሔር ሙሴን እንዳዘዘው። ቁጥር 28 እግዚአብሔር ሙሴን እንዳዘዘው። ቁጥር 30 እግዚአብሔር ሙሴን እንዳዘዘው ይልና ቁጥር 33 ላይ እንዲህ ይላል፣ በማደሪያው በመሠዊያ ዙሪያ አደባባይ ተከለ፣ የአደባባዩን ደጃፍ መጋረጃ ዘረጋ፣ እንዲሁ ሙሴ ስራውን ፈጸመ ይልና ይኸውላችሁ ደመናው የመገናኛው ድንኳን ከደነ ይላል። ምን መጣ? ክብር መጣ። ስሙ፣ ደመናው የመገናኛው ድንኳን ከደነ፣ የእግዚአብሔር ክብር ማደሪያውን ሞላ። ደመናው በላዩ ስለነበረ የእግዚአብሔር ክብር ማደሪያውን ስለሞላ ሙሴ ወደ መገናኛ ድንኳን ይገባ ዘንድ አልቻለውም። ደመናው ከማደሪያ በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር። ደመና ባይነሳ፣ እስራኤል ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበረ። በመንገዳቸው ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበረ፣ እሳትም በሌሊት በዚያው ነበረ ይላል። አስጠንቅቆታል። ዘጸአት 25:40 ላይ በተራራው እንዳየኸው ምሳሌ እንድትሰራ ተጠንቀቅልና ምዕራፍ 40 ሲመጣ እግዚአብሔር ሙሴን እንዳዘዘው፣ እግዚአብሔር ሙሴን እንዳዘዘው፣ እግዚአብሔር ሙሴን እንዳዘዘው፣ እግዚአብሔር ሙሴን እንዳዘዘው። የክብሩ መገለጫ ምንድነው? መታዘዝ ነው። Hello፣ የእግዚአብሔር ክብር እንዲመጣ እግዚአብሔር እንደተናገረ ማድረግ አለብን። አለቀ። ወለም ዘለም የለም። እግዚአብሔር ደጋግሞ በአጭር paragraph ላይ እግዚአብሔር ሙሴን እንዳዘዘው፣ እግዚአብሔር ሙሴን እንዳዘዘው፣ እግዚአብሔር ሙሴን እንዳዘዘው፣ እግዚአብሔር ሙሴን እንዳዘዘው ይላል። ሲያልቅ የእግዚአብሔር ክብር ደመና ምን ሆነ? መጣ። ክብር ለእግዚአብሔር ይሁን። አሜን። ለማን ይሁን? እግዚአብሔር እንዳዘዘን እንታዘዝ። ያኔ የእግዚአብሔር ክብር ይመጣል። ቅድም ያነበብኩት ክፍል ሰለሞን ይሄኛው መጋረጃ ድንኳን ነው፣ ጨርቅ ነው። ይህ ታቦትና tabernacle ወይም የመገናኛው ድንኳን ከእስራኤል ሕዝብ ጋር ለ40 ዓመት ያህል ምድረ በዳ ነበር። ከዛ በኋላ ጊዜው ሲደርስ ዮርዳኖስ ወንዝን አቋረጡ። ማን ነው የሰብሮ ያለፈው? ታቦቱ። ታቦቱ የምን ምሳሌ? የእግዚአብሔር ምሳሌ ነው። የመገኘቱ የህልውና ምሳሌ ነው። ወደ ከነአን ምድር አለፉ። 31 ነገስታት የእግዚአብሔር ክብር የእግዚአብሔር ህልውና ደመሰሰ ከነአን ምድር ላይ። ከዛ ሴሎ ሄደው land አረገ። ሴሎ ላይ land አደረገና አንዳንዴ አልፎ አልፎ ከሴሎ ይዘው ይወጣሉ። ሌላ ብዙ ነገር አለ እዛው ሳልገባ። ከሴሎ ይዘው ይወጣሉ። ከሴሎ ወጥተው አቤኔዘር የሚባል ቦታ መጡትና ውጊያ ሲዋጉ fail አደረጉ፣ ወደቁ። ያ ታቦት ተማረከ። የእግዚአብሔር ህልውናው ታቦቱ ተማረከ። በፍልስጤም ተማረከ። የፍንሐስ ሚስት ልጅ ትወልድ ነበረ። ስትሰማ የአባቱ የባልም ሞት ምንም ግድ አላላትም። የሌላው ሰው ሞት ሁሉ የኤሊም ሞትም ሰምታለች፣ ግድ አላላትም። ግን ታቦቱ ተማረከ ባል ሲሰማ ኢከቦድ አለች። ክብር ከእስራኤል ምን ሆነ? ለቀቀ። ስለዚህ ሴሎ የነበረው ያ ታቦት ተማረከ። ተማረከና በፍልስጤም እጅ ወደቀ። ከዛ አስደንጋጭ ሁኔታ እግዚአብሔር አመጣና ወደ ባንድ ይሁዳ ምድር አስገባ። ቤተሳሚስ ይባል ብዙ ታሪክ አለ እዛ ውስጥ፣ ጊዜ ያበቃኝ። አስገባና የቤተ ሳሚስ ሰዎች ታቦቱን አዩና ደስ አላቸው። 5000 ነው villagers እዛ የሚኖሩት። ሄደው ሮጡ አዩና ይሄ mercy seat ወይም ስርየት መክደኛ የሚባለው ቀና አድርጎ ሲያዩ እግዚአብሔር ስንት ሰው 70 ሰው ላጥ አደረገ። ደነገጡና ከኛ ይውጣ አሉ። ከማን ይውጣ? ፍልስጤማውያን እስራኤላውያን ከኛ አገር ዞር ይበል፣ ከዚህ ከየት ከቤተ ሳሚስ ይውጣ አሉ። እጃችሁን አንሱና በጌታ በኢየሱስ ክርስቶስ ስም አዶን ቤዜቅ ተያዘ። ወገነው የተወጋ ይሆን። አውሬው ወገነው የተወጋ ይሆን። አውሬውን ወገነው የተወጋ ይሆን። ስለዚህ የቤተ ሳሚስ ሰዎች አይሁዶች ናቸው። ምን አሉ መሰላችሁ? በዚህ ቅዱሱ እግዚአብሔር ፊት ማን መቆም ይችላል? የእግዚአብሔር ምሕረት ያገኘ መቆም ይችላል። አሜን። ምን ያገኘ? ምሕረት ነው የሚያቆመው። ጸጋና ምሕረት ነው የሚያቆመው። ቅድስና ያስፈልጋል፣ ያስፈልጋል። ግን we can't be perfect። ስለዚህ የእግዚአብሔር ምሕረት ያገኘ ሰው፣ የእግዚአብሔር ጸጋ ያረፈበት ሰው፣ የተፈቀደለት ሰው call አለ፣ መቆም ይችላል። አንድ ታሪክ ልንገራችሁ። ይህ ታቦት ቅሪያት አሪም አንደኛ ሳሙኤል ምዕራፍ 7 ላይ ታገኛላችሁ። ቅሪያት አሪም ገባና በአንድ ግለሰብ ቤት 100 ዓመት ቆየ። ስንት ዓመት? የምታነቡት 20 ዓመት ነው ምዕራፍ 7 ላይ። እሱ እንዴት መሰላችሁ? ሳሙኤል ጠፋ። ታቦት ሲማረክ እነ ፍንሐስና ማን ነው ሲሞቱ፣ ኤሊ ሲሞት፣ ታቦት ሲጠፋ ሳሙኤል ግራ ገባው። Public service አቆመ። ህፃን ልጅ ነው፣ ጠፋ። ምዕራፍ 7 ላይ ሳሙኤል ሲገለጥ እናያለን። በክህነት ህግ፣ በእስራኤል ክህነት ህግ አንድ ሰው ካህን ለመሆኑ 30 ዓመት ያስፈልጋል። ስንት ዓመት? 30 ዓመት። ኢየሱስ ወደ ክህነት ሲገባ 30 ዓመቱ ነው። እውነት ነው ውሸት ነው? ዮሐንስ ወደ ክህነት አገልግሎት ሲገባ 30 ዓመቱ ነው። ስለዚህ ሳሙኤል የግዴታ በ5 በ10 ዓመት ሊያገለግል አይችልም። ዝም ብሎ ትንቢት ተናግሮ ጠፋ። ትንሽ ልጅ ነው። አንደኛ ሳሙኤል ምዕራፍ 7 ላይ እንዲህ ይላል፣ ቅሪያት አሪም ጋር ወሰዱ። አንድ አሚናዳብ የሚባል ሰውዬ ጋር ወሰዱና እዛ አስቀመጡ። ሰውየው አልዓዛር የሚባል ልጅ ምን አደረገው ይላል፣ ቀደሰው ይላል። ሰማችሁ? ከዛ 20 ዓመት እዛ ሲሞላ ሳሙኤል ብቅ አለ። እድሜው ስንት ሆኗል? 30 ሆኗል ማለት ነው። ህግ አለ። እግዚአብሔር የ principle አምላክ ብቅ አለ። ከዛ ለማሳጠር እዛ ሀገር እዛ ቤት 20 ዓመት ሳይሆን 100 ዓመት እንዴት እንደሆነ አሳያችኋለሁ። 100 ዓመት ታቦቱ የተማረከው ሳሙኤል ልጅ እያለ ነው። ትንሽ ልጅ እያለ ነው። ግፋ ቢል ዕድሜው ከ5 እስከ 10 ይገመታል። ሳሙኤል ያገለገለው ወደ 60 ዓመት ነው። ሳሙኤል ታቦቱን አልፈለገውም totally። ለምን? እሱ ቀጥታ ከእግዚአብሔር ጋር የሚያወራ ሰው ነው። ስለዚህ ምን ይሰራለታል? ሸክም ነው የሚሆንበት። 60 ዓመት ሙሉ ሲያገለግል፣ 60 ዓመት ሙሉ ሲያገለግል አልፈለገውም፣ አልፈለገውም ታቦቱ። ያዙልኝ፣ 60 ዓመት ደምሩልኝ። ስንት ዓመት? 60 ዓመት የሳሙኤልን ያዙልኝ። እንደገና ከዚህ ከመሳፍንት ዘመን ወደ ዘውዳዊ አገዛዝ monarchy system ውስጥ ያስገባው ሳሙኤል ሳኦልን ቀባው። ሳኦል ራሱ የጠፋ ሰው ነው። 40 ዓመት ሙሉ ታቦቱን አልፈለገም ሳሙኤል። 60 ዓመት የሳሙኤል ዕድሜ፣ 40 ዓመት ደግሞ የማን ዕድሜ? የሳኦል ዕድሜ። ስንት ነው? 60 እና 40 100 ዓመት። ከዛ በኋላ ዳዊት የሚባል ንጉሥ መጣ። መጣና ታቦት መፈለግ ጀመረ። የት ነበር? አሚናዳብ ቤት ታስሮ ነው ያለው። ያ ህልውና፣ የእስራኤል ህልውና፣ የእስራኤል ክብር የት ነው? ግለሰብ ቤት ታስሮ ቁጭ ብሏል። ግለሰብ ቤት 100 ዓመት። ዳዊት ፈለገ፣ ይዞት መጣ። ወደ ዳዊት ከተማ መጣው። መገናኛ ድንኳን ሰራለት፣ አኖረው። እመጣል እየመጣው ነኝ ወደ ቅድሙ ክብር። ከዛ በኋላ ዳዊት አረጀ። ሊሞት ሲል ልጁ ሰለሞን ነገሰ። ዳዊት መቅደስ ምሰራ አሰበ፣ አይቻልም። ናታን ሂድ ተከናወን መጀመሪያ አለው። እግዚአብሔር ሌሊት ወደ ናታን መጣና አይሆንም አለ። ስለዚህ ማን እሱ ሳይሆን የእሱ ልጅ ሌላ የሚነግሰው ይሰራል ተባለ። ታዘዘ። ማን? ሰለሞን በእግዚአብሔር ታዘዘ። ይህን ጠቅላላ የሰበሰበውን ሀብትና ንብረት ሁሉ ወዴት? ንጉሱ ዳዊት ወደ ሰለሞን አስተላለፈ። መገናኛ ድንኳን ተከለ። የመጀመሪያው መቅደስ temple የተባለው the first temple የሰራው ሰለሞን ነው። ሰለሞን temple ኡን እንደጨረሰ ምን መጣ? የእግዚአብሔር ክብር በኃይል መጣ። የተለማመጥን ነው። በኃይል መጣ። እንዲህ ይላል። የቅድሙን ቦታ እናወጣለን። መጽሐፈ ዜና መዋዕል ምዕራፍ 5 ላይ እንዲህ ይላል። የቅድሙ ቦታ ነው። በዚያን የነበሩ ጨርሷል፣ accomplish አድርጓል። በዛን የነበሩ ካህናት ሁሉ ተቀድሰው ነበሩ። ምን ሆነው? ሰማች? ምን ሆነው ነበሩ? ተቀድሰው ነበሩ። 3:51 ላይ በሰሞናቸው አልተከፈሉም ነበር። መዘምራን የነበሩ ሌዋውያን ሁሉ አሳፍና ኤማን ኤዶታም ልጆቻቸው ወይም ወንድሞቻቸው ጥሩ በፍታ ለብሰው ጽናጽል፣ በገና፣ ማሰንቆ እየመቱ በመሠዊያው አጠገብ በምስራቅ በኩል ቆመው ነበረ። ከእነርሱ ጋር 120 ካህናት መለከት ስንት ቁጥሩን ያዙልኝ። ስንት ሰው? Mass ነው። 120 ካህናት መለከት ይነፉ ነበር። ካህናቱም ከመቅደሱ በወጡ ጊዜ መለከቱን የሚነፉ መዘምራን በአንድነት ሆነው እግዚአብሔር እያመሰገኑ እያከበሩ፣ እግዚአብሔርን ቸር ነው ምሕረቱ ለዘላለም ነውና እግዚአብሔር አመስግኑ እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከትና በጽናጽል በዜማ ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ምን ሆነ? ደመናው ምን ሆነ? ሞላ። ክብር እየመጣ ነው ብያችኋለሁ። የእግዚአብሔር ክብር የእግዚአብሔር ቤት ሞልቶት ነበረና ካህናቱ ከደመናው የተነሳ መቆም ማገልገል ምን ሆነ? አልተቻላቸው። ክብር ለእግዚአብሔር ይሁን። አልተቻላቸው ይልና እንግዲህ ከ100 ዓመት እስራት በኋላ የወጣው ያ መቅደስ በሰለሞን ማን ያ ታቦት በሰለሞን እጅ ገባ፣ መቅደስ ተሰራ። ሰለሞን እንደታዘዘ፣ ሙሴም እንደታዘዘ፣ ሰለሞን እንደታዘዘ። አዲስ ኪዳን ላይ ስንመጣ ወደኛ ዘመን ኢየሱስ ስራ ሁሉ ጨርሶ ካረገ በኋላ ነገር ግን በእናንተ ላይ መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ፣ ያኔ በኢየሩሳሌም፣ በይሁዳ፣ በሰማርያ፣ በምድር ዳርቻ ሁሉ ምን ትሆናላችሁ? ምስክሮቼ ትሆናላችሁ አለና ስለዚህ ሰዎቹ እየጠበቁ ነው። ምን ሆነው? ታዘው እየጠበቁ ነው ያል ምን መንፈስ ቅዱስ የእግዚአብሔርን ክብር እየጠበቁ ነው። እየጠበቁ ነው። ታዘው። ቅድም ያነበብኩ ክፍል ላይ ስንናገር ቁጥራቸው የሚገርም ነው። ጴጥሮስና ሰዎች ሲጸልዩ የነበሩ ሰዎች 120 ናቸው። አይደሉም እንዴ? 120 ናቸው። በብሉይ ኪዳን ዘመን ላይ እነዚህ ካህናትም ስንት ነበሩ? የሆነ ሚስጥር ያለ አይመስልም? ስንት ነበሩ? 120። በደንብ እንድታነቡ ነው። ጊዜ የለም፣ አጭር ብዙ ስለሱ ለመናገር እዚህ 120። ስለዚህ እግዚአብሔር እየተናገረ ያለው there is a mass anointing። ምን አለ? Mass anointing አለን ብለህ ለቦሌ ቃለ ሕይወት ቤተክርስቲያን ምን አለ? Mass anointing ነው የነገረ የሰማሁት ይሄን ነው። ምን አለ? Mass anointing። እንግዲህ በ mass anointing ውስጥ ያለፉ ሰዎች ዓለምን ድብልቅልቁን እንዴት እንዳወጡ ሰምቼ ነው የማወራው። Mass anointing አለ። ድብልቅልቁን አወጡ። ጀሩሳሌምን ድብልቅልቁን አወጡ። እዛ ግለት ውስጥ እግዚአብሔር በተናቸው። ይልና ምዕራፍ 8 ላይ እንዲህ ይላል። አንድ ፊልጶስ የሚባል ሰው ብቅ አለና ወዴት ወረደ? ተበተኑ። ወደ ሰማርያ ወረደ። ሰማርያ ወርዶ ማን ሰበከ? ክርስቶስን ሰበከላቸው ይላል። የሚሰበከው ክርስቶስ ነው። ታምር አይሰበክም። የሚሰበከው ማን ነው? ክርስቶስ ነው የሚሰበከው። የእግዚአብሔርን ቃል በተናገረ ጊዜ እሱ ምልክት ባዩ ጊዜ ሰዎች ሁሉ ወደ ጌታ መጡ ይላል። ዓላማና የእኛ mission ሰዎችን ወዴት? ወደ ክርስቶስ ወደ ጌታ መሳብ ነው። ማን እንደ ፊልጶስ ብዙ ሰዎች ጌታን ተቀበሉ። በከተማው ላይ ታላቅ ደስታ ሆነ። ክብር ለእግዚአብሔር ይሁን። ምን ሆነ? ታላቅ ደስታ ሆነ ይላል። ቦሌ ተዘጋጁ። አንድ ግለሰብ አይደለም የሚቀባው። Clearly የሰማሁት mass anointing አለ ነው። ምን አለ? Mass anointing። ስለዚህ ያ mass anointing እዚህ ለቦሌ ብቻ አይደለም፣ ለአገርም ይተርፋል፣ ለዓለም ይተርፋል። እስካሁን ድረስ ከቦሌ ቃለ ሕይወት ቤት ሊሆን ይችላል፣ ስላልሰማሁ ይቅርታ። ፓስተር፣ ሽማግሌዎች ይቅርታ አድርጉልኝ፣ አልሰማሁም። ወደ ውጪ አገር ሚስዮናዊ ሆኖ ከቦሌ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊም፣ ይቅርታ ይሄን መናገር አስፈላጊ አይደለም፣ ብቅ ያለ ሰው ስለሌለ ምናልባት ሌላ ሀገር ወደ ኢንዶኔዚያ፣ ወደ ታይላንድ፣ ወደ እስራኤል፣ ወደ ጀርመን፣ ወደ አሜሪካ። ክብር ለእግዚአብሔር ይሁን። ሰራዊት ይነሳል። ስለዚህ እግዚአብሔር ሊቀባ እየመጣ ስለሆነ፣ እግዚአብሔር ደግሞ የ principle አምላክም ስለሆነ ዝም ብሎ ጭቃ ላይ አይቀባም። ምን ላይ? ጭቃ ላይ አይቀባም። Principle አለው። አንደኛው principle አንድ ስድስት ነገሮች በልቤ ያስቀምጠዋል። እሱን ነግራችኋለሁ፣ ጨርሳለሁ። ሰዓቱም እያለቀ ነው። አንደኛው ስለ ፍቅር ነው የነገረኝ። እግዚአብሔር አምላክህን በፍጹም ልብ ታውቃላችሁ፣ ባልንጀራህን እንደ ራሱ። ስለዚህ አንደኛ ፍቅር። ስለዚህ ሌላ ሁሉ ትልቁ የኛ mission ከጎን ያለውን ሰው ምንድነው? መውደድ ነው። ሁለተኛው mission ደግሞ መቀደስ ነው። ምን እንሁን? እንቀደስ። ሶስተኛ በእግዚአብሔር ቃል መሞላት አለብን። ምን ሊሰበክ ነው እግዚአብሔር ቃል ካልተሞላ? ይሄን ልስበክ ወይስ ከላይ fresh ልስበክ? ምን fresh አለ? ይሄ ነው ዋናው። በቃሉ መሞላት አለብን። ጸሎት መጸለይ አለብን። ምስጋና እግዚአብሔር ይፈልጋል። ሲያመሰግኑ ነው በሰለሞን የመጀመሪያው መቅደስ ላይ የእግዚአብሔር ክብር ደመና ወርዶ ሰው ሁሉ እዚህ መንቀሳቀስ አልቻለም። ከምን የተነሳ? ከክብሩ የተነሳ አልቻለም። ትህትናን ይፈልጋል። እግዚአብሔር ምን ይፈልጋል? ትህትና ይፈልጋል። ክብር ለእግዚአብሔር ይሁን። ስድስት ነገሮች ያዙልኝ። ፍቅር፣ ቅድስና፣ የእግዚአብሔር ቃል መሞላት፣ መጸለይ፣ ምስጋና፣ ትህትና። ስለዚህ ቦሌ ትልቅ church ነው። እኔ ቃለ ሕይወት ብዙ ቦታ አገልግያለሁ። በጣም ደስተኛ ነኝ። ብዙ አቅም ያላቸው መሪዎች፣ ብዙ የቃሉ ጸጋ ያሉ ሰዎች በዚህ በ10 ወር ጊዜ ውስጥ ብዙ መንፈሳዊ አቅም ያላቸውን ወንድና ሴት ባሪያዎችን አይቻለሁ። ቁጭ ብዬ እዚች አቅም አለ፣ ኃይል የበለጠ መሞላት ነው፣ መንቀሳቀስ ነው። አገርን መውረድ ነው። በምን? በወንጌል ዓለምን መውረድ ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትን እነዚህ ምልክቶች ምን ይሆናሉ? ይከተሏቸዋል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ይባርካችሁ። አዶን ቤዜቅ ተይዟል። ፍርፋሪ የሚያበላው፣ አገርን ፍርፋሪ የሚያበላ፣ ቤተ ክርስቲያንን ፍርፋሪ የሚያበላ፣ ቤተሰብን ፍርፋሪ፣ አዶን ቤዜቅ ተይዟል። የእግዚአብሔር ክብር ምን ሆኗል? መጥቷል።